የምፅዓቱ አዋጅ ነጋሪ የዚህ ሳምንት የማንቂያ መረጃ ሰዓታችን እነሆኝ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3። የጌታ የኢየሱስ ክርስቶስን መምጫውን የሚቀድም ክስተት በሐዋርያው ጳውሎስ ከ2 ሚሌኒየም በፊት ትንቢት የተነገረለት ቀጠሮ ደርሶ ዓለም በከፍተኛ ክህደት ተሞልታ የምናየው ዋነኛ ምልክቶች ናቸው። የእግዚአብሔርን ፈጣሪነትና አምላክነት ክህደት፣ የኢየሱስ ክርስቶስ ለዓለም ቤዛ ለመሆን በመስቀል ላይ የሞተበትን የተነሳበትንና ያረገበትን ደግሞ እመጣለሁ ያለበትን ክህደት፣ የብዙ እውነታዎች ክህደቶች አስቀድመው እንደሚመጡ ስለተነገረ ለቁጥር የሚያታክቱ ክህደቶችን ዲያብሎስ እያቀናበረ ቢሰራም ደግሞም የማይካደው የእግዚአብሔር አምላክነቱና ኃይሉ አሰራሩን ይዞ እየገሰገሰ ይገኛል። ሊሰወርና ሊዋሽ የማይቻል ሕልውናው ምድርን ሞልቶታል። እኛም እናወራለታለን። የሚሻረው ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሻረው አመፀኛ የሚገለጥበት ወራት እየደረሰ ባለበት ጊዜም ቤተ ክርስቲያን ከመንፈስ ቅዱስ የሚበልጥ ቅባትን ተቀብላ በኃይል ጨምራ መሄድ ይገባታል ባይነን። ለዚህ ሳምንት ወደ ተያዘለት ቀዳሚ ወሬ እንሂድ። እንንቃ፣ እናነቃቃ። ብስራት ታደሰ ነኝ። ጌታ የረዳንን ያክል ለዚህ ሳምንት ሰብሰብ አድርገናልና ወሬ ልቀጥል። ከወሬዎቻችን መካከል የቻይና የወንጌል አገልግሎት ዕቀባ፣ ስለ ዩክሬን ቤተ ክርስቲያን የአሳማ ልብ የተቀየረለት ሰው ከዚህ ምድር ስለመሰናበቱ፣ ሌሎችም አሉ። ጠብቁን፣ እናቀርብላችኋለን። ቀዳሚ ያደረግነው በቻይና ቤተ ክርስቲያን ላይ ሰይጣን ከመቼውም የበለጠ አክርሮ ተነስቶባቸዋል። ቢሆንም ቅሉ የወንጌል አካሄዱ ነው። ክርስትናና መስቀል አይላቀቁም። ክብር ግን እንደ ቀትር ፀሐይ ይሆናል። ለአዳዲስ መመሪያዎች አዲስ ያልሆነችው ቤተ ክርስቲያኒቱ በበይነ መረብ ላይ የወንጌል ስርጭትን በእርግጥ ማቆም ይችላሉን የሚል ጥያቄ በብዙዎች ዘንድ አድሯል። እስኪ እንመልከተው። አንዳንድ የቤተ ክርስቲያን መሪዎች የመስመር ላይ የአገልግሎት ገደቦች ክርስቲያኖችን ሊያስፈሩ እንደሚችሉ ስጋት ቢያድርባቸውም አማኞቹ ግን በዲጂታል ተልእኮ መስክ ቃሉን መዝራታቸውን እንደሚቀጥሉ ተስፋ ያደርጋሉ። በያዝነው ወር መጋቢት 2022 ዓ.ም የቻይና አዳዲስ መመሪያዎች በበይነ መረብ ላይ የወንጌል ስርጭትን በእርግጥ ማቆም ይችላሉ ወይስ አይችሉም አከራካሪ ሆነዋል። በሃይማኖታዊ ግንኙነት፣ በማስተማርና በስብከተ ወንጌል ላይ ሰፊ ገደቦችን በማውጣት የቻይናው አዲሱ የበይነ መረብ ሕጎች በያዝነው መጋቢት ወር ላይ ተግባራዊ ሆነዋል። አዲሶቹ ሕጎች አንዳንድ ክርስቲያኖች በኦንላይን ተግባራቸው ምክንያት ቀደም ብለው ያጋጠሟቸውን መደበኛ ያልሆኑ ቅጣቶችን እንዲፈርሙ አድርገዋል። ስለሆነም ቻይናውያን አማኞች ሕጎቹ እንዴት እንደሚተገበሩና በአንጻሩ ምን ያህል ተልእኮዎችን እንደሚያደናቅፍ እርግጠኛ አይደሉም። ደንቦቹ ባለፈው ዓመት መጨረሻ ላይ በቻይና የሃይማኖት ጉዳዮች አስተዳደር የታወጀ ሲሆን በመንግሥት ፈቃድ ያላቸው የሃይማኖት ቡድኖች በኢንተርኔት ላይ መረጃ እንዲለዋወጡ ያስችላቸዋል። በአዲሱ የኢንተርኔት ሃይማኖታዊ መረጃ አገልግሎት አስተዳደር እርምጃዎች መሰረት ድርጅቶችና ግለሰቦች በመስመር ላይ ወደ ሃይማኖት መቀየርና የሃይማኖት ትምህርት ወይም ስልጠና ማከናወን፣ ስብከትን ማቅረብ ወይም እንደገና መለጠፍና ተዛማጅ ይዘቶችን ማገናኘት እንዲሁም በመስመር ላይ ሃይማኖታዊ እንቅስቃሴዎችን ማደራጀት የለበትም የሚል ነው። ስለሆነም ሃይማኖታዊ ስርዓቶችን ማሰራጨት ማለትም እንደ ጽሑፍ፣ ምስሎች፣ ኦዲዮ ወይም ቪዲዮ በቀጥታም ሆነ በቀረጻ ማሰራጨት አይችሉም። የእነዚህ አዳዲስ እርምጃዎች ትግበራ የበይነ መረብ አጠቃቀምን ለቻይናውያን ክርስቲያኖች ለወንጌልና ለተልእኮ አገልግሎት ከፍተኛ እንቅፋት ፈጥረዋል። የሲቲ ኤዥያ አርታይ ሼንቼንግ በርካታ ቻይናውያን ፓስተሮችንና ክርስቲያኖችን ቃለ መጠይቅ ያደረገ ሲሆን ለደህንነት ሲባልም በቻይና ያሉ ክርስቲያኖች የብዕር ስሞችን መጠቀም ግድ ሆነዋል። ሲቲ ደንቦቹን የቻይናውያን ክርስቲያኖች የኢንተርኔት አገልግሎትን ለስብከተ ወንጌልና ለተልእኮ አገልግሎት መጠቀማቸውን የሚጎዳው እንዴት ይመስልሃል ተብሎ ሲጠየቅ፣ አንደኛ፣ እነዚህ እርምጃዎች ቀደም ሲል ከነበሩት ልማዶች የማህበራዊ ሚዲያ አካውንቶችን በማገድ፣ የሕዝብ ደህንነት ባለሥልጣናት ክርስቲያኖችን ወንጀለኞች ለማስደረግ ጠብ በማንሳትና ችግር መፍጠር በሚል ክስ ሰበብ በመፈለግ አካውንታቸውን ይዘጋሉ፣ ጥቃትም ያደርሱባቸዋል ብለዋል። የመንግስት ወኪሎች ሕጋዊ ፈቃድ በመስጠት አሰራሮችን በወረቀት ላይ ብቻ ያስተካክላሉ።
ይህም ቀስ በቀስ እንጂ በአንድ ጀንበር የሚደረግ አይደለም። በሌላ በኩል ግን በቻይናውያን ክርስቲያኖች ኢንተርኔትን ለስብከተ ወንጌልና ለተልእኮ መጠቀማቸው ላይ ብዙ ተጽዕኖ ይኖረዋል ብዬ አላምንም። የጀማ ስብሰባዎች ሊስተጓጎሉ ይችላሉ እና እንደ ዊቻት የመሰሉ የማኅበራዊና ሕዝባዊ መለያዎች ሊታገዱ ይችላሉ። ነገር ግን እነዚህ ሁልጊዜ አማራጮች ናቸው። በዚህ ተጽዕኖ አንዳንድ ቻይናውያን ክርስቲያኖች በፍርሃት አገልግሎታቸውን ያቆማሉ ተብሎ ተሰግቷል። ነገር ግን ክርስቲያኖች አምላክንና ሰዎችን በምናገለግልበት መንገድ እንደነዚህ ባሉት መመሪያዎች መጨነቅ የለባቸውም። እግዚአብሔር አገልጋዮችን መልሶ እስኪወስዳቸው ድረስ የእግዚአብሔር ሀብቶች ታማኝ መጋቢዎች ለመሆን የምንችለውን ሁሉ ማድረግ አለብን ብለዋል። ምንጫችን Christian Today ነው። የተሳካ የልብ ንቅለ ተከላ ተደርጎላቸው የነበረው አሜሪካዊ ሕክምናውን ባገኙ በ2 ወራቸው ከዚህ ዓለም በሞት ተለዩ የሚለው ሌላው ወሬያችን ይሆናል። የ57 ዓመቱ ዴቪድ ቤኔት በቀዶ ሕክምና የተተካላቸው የአሳማ ልብ ነበር። ንቅለ ተከላ ሕክምናውን ያካሄደላቸው የሜሪላንድ ዩኒቨርሲቲ የሕክምና ማዕከል ሲሆን ዶክተሮች እስካሁን ከቀናት በፊት የጤናቸው ይዞታ መበላሸቱን ከመጠቆም ባለፈ ለሞታቸው ምክንያት ምን እንደሆነ አልገለጹም። የዴቪድ ቤኔት ልጅ ሐኪሞች የሚሉትን ሁሉ ለአባቱ ለማድረግ መሞከራቸውን በመግለጽ ያመሰገኑ ሲሆን በዚህ የተጀመረው ሙከራ ለሌሎች ተስፋ የሚሰጥ ውጤት የሚያስገኝ ታሪክ ይሆናል ሲሉ አዎንታዊ ምኞታቸውን ገልጸዋል። ዶክተሮች ለረጅም ዓመታት የእንስሳትን አካላት በንቅለ ተከላው ሕክምና ለሰዎች የመጠቀም ሙከራዎችን ለማድረግ ሲጥሩ እንደነበር ነው የተገለጸው። ባደረባቸው የልብ ሕመም ምክንያት አንዱን ቀን እንደሚሞቱ እርግጠኛ የሆኑት ዴቪድ ቤኔት ራሳቸውን ለዚህ ሙከራ በፈቃደኝነት አቅርበዋል። ከቀዶ ሕክምናው በኋላ በነበረው የመጀመሪያ ወር የመዳን ምልክት ያሳዩ ቢሆንም ካለፉት ጥቂት ቀናት ወዲህ ግን የጤናቸው ይዞታ መለወጡን ሐኪሞች ተናግረዋል። ሐኪሞቹ እንደሚሉት አብዛኛውን ጊዜ የሰዎች ሰውነት ከእንስሳት የሚገኙ የተለያዩ የሰውነት ክፍሎች ያለመቀበል ሁኔታን ያሳያል ብለዋል። ከዚህ በፊትም ልትሞት የተቃረበች ሕፃን የዝንጀሮ ልብ በንቅለ ተከላ ተለውጦላት ለ21 ቀናት ብቻ በሕይወት መቆየት መቻሏን መረጃዎች ያሳያሉ። ምንጫችን ከሲቢኤን ነው። ሰው ለመኖር ማንኛውንም ዋጋ ይከፍላል። ኑሮ ግን ይቀጥላል፣ ያውም ለዘላለም። ለዚያም ነው ሕይወት በሆነው ክርስቶስ ሕይወታችሁን አስቀጥሉ የምንለው። ወደ ቀጣዩ እጅን በአፍ ላይ ወደሚያስጭን ጾታዊ ትንኮሳ በተለያዩ አብያተ ክርስቲያናት እየተስፋፋ ይገኛል ወደሚለው መረጃ እንሻገር። በዚህ በላቂ ዘመን ላይ የክርስቶስን ቤተ ክርስቲያን የሚያቆሽሹ አገልጋዮች የመብዛታቸው ወሬ ከጊዜ ወደ ጊዜ እየባሰበት ይገኛል። እንዲህ ይታያል። በሰሜን አሜሪካ የሚገኘው የሪፎርሚድ ፕሬስቢቴሪያን ቤተ ክርስቲያን ባደረገው ምርመራና የፍርድ ሂደት በኢንዲያና የሚኖር የቀድሞ ፓስተር አንድ ለአቅመ አዳም ያልደረሰን የቤተሰብ አባልና በጉባኤው ውስጥ ባሉ በርካታ ሕፃናት ላይ ጾታዊ ጥቃት ፈጽመዋል በሚለው ውንጀላ ተከሰዋል። ያሬድ ኦልቪቲ በአንድ ወቅት የምዕራብ ላፋየት አማኑኤል ታድሶ ፕሬስቢቴሪያን ቤተ ክርስቲያንን በመጋቢነት ሲያገለግል የቆየ ሲሆን ነገር ግን በቅርቡ በደል ፈጽመዋል በሚል ክስ ሹመቱ ባለፈው ሳምንት በይፋ ተሽሯል። ከሶስት የቤተ ክርስቲያን ሽማግሌዎች ጋር ስልጣኑን የለቀቀው ኦልቪቲ የቤተ ክርስቲያን አባልነት መብቶችም ተነፍጓል። እንደ ሽማግሌ ማገልገል ወይም በጌታ እራት ውስጥ መሳተፍ አይችልም። በሰሜን አሜሪካ የታድሶ ፕሬስቢቴሪያን ቤተ ክርስቲያን በተላከ ማስታወቂያ ኦልቪቲ በፍርድ ችሎቱ ወይም በፍርዱ ንባብ ላይ እንዳልተገኘ የገለጸው መረጃው ባለስልጣናቱና የአጥቢያው መምህራን ብሔራዊ የአስተዳደር አካል በአንድ ድምፅ ውሳኔ ሲሰጡ ነበር። ምንጩ ከሲቢኤን ነው። እንግዲህ አንዱ የዘመን ጫፍ ላይ መዳረሳችን ምልክት አንዱ የወሲቡ አብዮተኛ ለመሆን መቀላቀሉ በተለይም የሀገራችን አገልጋዮች ጋር እንደ ቀላል የተቆጠረበት አሳዛኝ ክስተት ነው። ቃሉ ግን የሚሰራ ስለሆነ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል የሚለው ዘመን አይሽሬ ነውና የንስሐ ዕድሉን ተጠቀሙበት መልእክታችን ነው። ሰሞኑን እየተካሄደ ባለው ጦርነት መንፈሳዊ አገልግሎቶች በከፍተኛ ሁኔታ ተስተጓጉለዋል።
ቀጣይ ያደረግነው መረጃችንም የአሜሪካ የመጽሐፍ ቅዱስ ማኅበር ኃላፊ የዩክሬን ቤተ ክርስቲያን ተጨማሪ መጽሐፍ ቅዱሶች ያስፈልጉናል ያሉትን ነው። እናየዋለን። የአሜሪካ የመጽሐፍ ቅዱስ ማኅበር ኃላፊ እንደተናገሩት ዩክሬናውያን በካርኪቭ ዩክሬን መሃል አደባባይ እየጸለዩ ነው። በዩክሬን በቅርብ እሁድ ማለዳዎች በአብያተ ክርስቲያናት ውስጥ የወጡ ሪፖርቶች እንደጠቆሙት በምስራቃዊ ድንበር ላይ ያሉት ወታደሮችን ዩክሬናውያን በእግዚአብሔር ቃል ተስፋ እንዲያደርጉ እየረዷቸው ነው ብለዋል። አክለውም የአሜሪካ የመጽሐፍ ቅዱስ ማኅበር ኃላፊ እንደመሆኔ የዩክሬን የመጽሐፍ ቅዱስ ማኅበር ምክትል ዋና ጸሐፊ ሆኖ ከሚያገለግለው ጓደኛዬ አናቶሊ ሬችንትስ ጋር የቅርብ ግንኙነት ነበረኝ። ባለፉት ጥቂት ወራት ውስጥ ለማንበብ የሚከብዱ ሪፖርቶችን አካፍሏል። እናቶች ከሆስፒታል ውጭ ለልጆቻቸው ዋይ ዋይ ይላሉ። የአባቶቻቸውን ፊት የማያስታውሱ ልጆች በሺዎች የሚቆጠሩ ተስፋ በመቁረጥና በፍርሃትም ውስጥ ናቸው ቢልም አናቶሊ ግን ሌላ ነገር አስተውለዋል። የቤተ ክርስቲያን መሪዎች ለሰላም አብረው መስራታቸውንና የቅዱሳት መጻሕፍትን ለማግኘት ተስፋ የሚያደርጉ ሰዎችን እንዲሁም በዩክሬን ቋንቋ የተጻፉ መንፈሳዊ ቃላትን ሲሰሙ ሰዎች ብዙ ጊዜ እንደሚደነቁ ዘግበዋል። ሰዎች ከማያውቋቸው ከፍርሃትና ከጭንቀት ጋር ሲታገሉ ብዙዎች የመጽሐፍ ቅዱስን መልእክት ለመጀመሪያ ጊዜ እያጋጠማቸው ነው። እንደ አናቶሊ ገለጻ ባለፉት ሳምንታት ቄሶችና ፓስተሮች መጽሐፍ ቅዱስን ለመግዛት ወደ ኪየቭ የመጽሐፍ ቅዱስ ማኅበር መደብር እየጎረፉ ነው ብለዋል። ባለመደብሮቹ ፍላጎቱ በጣም ከፍተኛ ስለሆነ ቅጂዎች አልቆባቸዋል። ስለዚህ ተጨማሪ መጽሐፍ ቅዱሶች ያስፈልጉናል የሚለው አንዱ ትልቅ ፈተናቸው ነውም ብለዋል። ምንም እንኳን ከ6 ዓመታት በፊት የተጀመረ ቢሆንም ፕሮግራሙ በተለይም ከሩሲያ ጋር በተፈጠረው ግጭት ለተገደሉት የቤተሰብ አባላት ለማጽናናት ሲሄዱ በማይታመን ሁኔታ የወንጌል ሥራው ውጤታማ ሆነዋል። የማህበረሰቡ መሪዎች ትናንሽ ቡድኖችን በተሃድሶ ሂደት እንዲመሩ ያስችላቸዋል ብለዋል። የእግዚአብሔር ቃል የሚፈለግበትና ብርቅ የሚሆንበት ጊዜ መሆኑን አመላካች ነው። በዩክሬን ለሚገኙ ወገኖቻችን መጸለይ እንደሚገባን እናሳስባለን። ምንጩ CBN News ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
እንኳን ደስ አላችሁ። በፓስተር መስፍን ሙሉጌታ የተጻፉ ግሩም መጽሐፍት ለንባብ መቅረባቸውን ስንገልጽላችሁ በደስታ ነው። ለንባቡ የበቁ 15 ያህል ሲሆኑ ከእነዚህም መካከል ክርስቲያናዊ ፍልስፍናና ንጽረተ ዓለም፣ ትንቢቶችና የነቢያት አገልግሎት፣ የመጨረሻው መጨረሻ፣ በትንቢተ ዳንኤልና በዮሐንስ ራእይ መጽሐፍ ላይ ሰፊ ትንታኔ የሚሰጡ አስተማሪ፣ ጠቋሚና አንቂ መጽሐፍት ተጠቃሽ ናቸው። የራስዎም ያድርጓቸው። በመንፈሳዊ መጽሐፍት መደብሮች ያገኙታል።
ተመልሰን መጥተናል። ክቡራን የምፅዓቱ አዋጅ ነጋሪ ድምተኞቻችን፣ ባለፉት ቀናት በፓስተር መስፍን ሙሉጌታ የተላለፈ የትንቢት መልእክት በተለያዩ social ሚዲያዎች ላይ ሲዘዋወሩ እንደነበር ከብዙዎቻችን የተሰወረ አይደለም። እስኪ ትንሽ ሰምተነው እንመለሳለን።
ሶስተኛው የዓለም ጦርነት። ለሶስተኛው የዓለም ጦርነት አንዲት አገር እንኳ 200 ሚሊዮን ሚሊሻዎች እያዘጋጀች ነው። 1.9 ቢሊዮን ህዝብ ይጨርሳል። ሁለት ጊዜ ነው የሚጠፋ፣ አይቀሬ ነው። ይህ ሊሆን ግድ ነው አለ ጌታ ኢየሱስ። እኔ እግዚአብሔር ስለተናገረኝ ነው የምነግራችሁ። ንስሐ ገብቶ መዘጋጀት ብቻ ነው። ሶስተኛው የዓለም ጦርነት እየመጣ ነው። መንግስታት shake ያደርጋሉ። በምን? በሶስተኛው የዓለም ጦርነት። ለሶስተኛው የዓለም ጦርነት አንዲት አገር እንኳ 200 ሚሊዮን ሚሊሻዎች እያዘጋጀች ነው። 1.9 ቢሊዮን ህዝብ ይጨርሳል። ሁለት ጊዜ ነው የሚጠፋ፣ አይቀሬ ነው። ይህ ሊሆን ግድ ነው አለ ጌታ ኢየሱስ። እኔ እግዚአብሔር ስለተናገረኝ ነው የምነግራችሁ። ንስሐ ገብቶ መዘጋጀት ብቻ ነው የሚያዋጣው። መከላከያ ሚኒስቴር ማደራጀት አይደለም።
እሺ የተወደዳችሁ ወገኖቻችን፣ ፓስተር መስፍን ከወቅቱ የዓለማችን ሁኔታ አኳያ አንዳንድ ቃለ መጠይቅ ልናደርግለት ጋብዘነዋል። ፓስተር መስፍን 15 መጽሐፍትን ለንባብ ያበቃ እንዲሁም በመጨረሻው ዘመን ላይ ያተኮረ ላብነት የሚያክል የመጨረሻው መጨረሻ በትንቢተ ዳንኤል ላይና በዮሐንስ ራእይ ላይ ያተኮሩ ሲሆን በቅርቡ ደግሞ 6 መጽሐፍትን ለንባብ ለማቅረብ ከጫፍ ይገኛል። ፓስተር መስፍን ጥሪያችንን አክብረህ ስለተገኘ እናመሰግናለን። እንኳን በደህና መጣ።
ወገኖቼ የጌታ ጸጋና ሰላም ለእናንተ ይሁን። የምጽአቱ አዋጅ ነጋሪ የሚለውን ራእይ ተሸክማችሁ ለትውልድ ማንቂያ፣ ማስጠንቀቂያ፣ ማነሳሻ ምክንያት ስላደረጋችሁ እግዚአብሔር አምላክ የተባረከ ይሁን። ወንድሜ ብስራትንና አጋሮችን ሁሉ አዲስ አበባ ያለውንም ወንድሜ ይልቃልና ሌሎችን ሁሉ ጸጋና ሰላም ይብዛላችሁ እላለሁ። ስላገኘሁት እድል ተባረኩልኝ።
እስኪ ጥቂት ጥያቄዎችን እናንሳ። ከዚሁ ከሰሞነኛው የሩሲያና ዩክሬን ጦርነት ጋር ተያይዞ ይህ የሩሲያ ጦርነት በከፍተኛ ሁኔታ ተባብሶና የዓለም ስጋት እየሆነ መምጣቱም እየታየ ነው። በዚህ የመጽሐፍ ቅዱስ ትንቢት መሰረት አንዳንዶችን ውጅንብር ውስጥም ከቷል። ያንተ እይታ ከእግዚአብሔር ቃል አንጻር ምን ትላለህ?
እግዚአብሔር ይመስገን። መቼም እግዚአብሔር ይሄ በእግዚአብሔር ዘንድ የታወቀ እግዚአብሔርም አስቀድሞ በባሪያዎቹ በልጆቹ ያስታወቀውና የገለጸው ጉዳይ ነው። ሩሲያ የጦርነቶች የትኩረት ማዕከል በተለይ ጎግ ማጎግ ከሚለው ጋር ተያይዞ በዘመነ ፍጽምት የትኩረት እምብርት ውስጥ እንዳለች የሚያስረዱ ክፍሎች አሉ። ትንቢተ ዳንኤል ምዕራፍ 11 ከቁጥር 40 እስከ 45፣ ሕዝቅኤል ምዕራፍ 38 እና ምዕራፍ 39 እነዚህ ጉዳዮች እዛ ጋር ይሄዳሉ። እንግዲህ ከሶስተኛ ዓለም ጦርነት ጋር ተያይዞ ካለው ነገር ላይ ልምጣና ወደ ሩሲያ እንምጣ። ሶስተኛ ዓለም ጦርነት በመጽሐፍ ቅዱስ ሊሆን ይችላል ተብሎ የሚገመተው በራእይ ምዕራፍ 6 ቁጥር 7 እና 8 አራተኛው አውሬ ነው። አራተኛው ማህተም ሲፈታ የሚሆን ጉዳይ ነው። በጌታ ስም አነባለሁ። አራተኛውንም ማህተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በእርሱም ላይ የተቀመጠው ስሙ ሞት ነበር፣ ሲኦልም ተከተለው። በሰይፍና በራብም በሞትም በምድር አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው ብሎ ይናገራል። ይሄ ሐሳብ እንግዲህ ምንድነው? አሁን ቢሆን ይሄ ውጊያ ይሄ ጦርነት ዛሬ ቢሆን አንድ አራተኛ ማለት 1.9 ቢሊዮን ማለት ነው። ከሰው ከብትም ነው የሚሞተው። በነገራችሁ ላይ ግመልም በግም ነው የሚሞተው እና አንድ አራተኛ ማለት 7.6 ቢሊዮንን ለአራት ስናካፍለው አንድ አራተኛው የሚሞትበት ጦርነት ያ አንድ አራተኛ ማለት 1.9 ቢሊዮን ነው። ስለዚህ ይህ ሶስተኛ ዓለም ጦርነት እንደሆነ ይታሰባል። ምክንያቱም ሁለተኛ ዓለም ጦርነት ከ62 እስከ 66 ቢሊዮን ሰው እንደሞተ ነው አሃዙ የሚያሳየው። ይሄ ሶስተኛ ዓለም ጦርነት ነው። ምናልባት በእናንተ ጥያቄው ሲካተት አይካተት አላውቅም። ስለ አራተኛ ዓለም ጦርነት የምትጠይቁኝ ከሆነ እሱም ላይ ልናገር እችላለሁ። የአሁኑ የዩክሬንና የሩሲያ ግጭት ወደ ሶስተኛ ዓለም ጦርነት ሊያመራ ይችላል ወይስ አይችልም ያለ እንደሆነ ሊያመራ የሚችልበት ሁኔታ አይኖርም። ሊያመራ የሚችል ከሆነ በቀጥታ የምንሄደው ወደ ዳንኤል ምዕራፍ 11 ነው የምንሄደው። የሰሜኑ የሚለው አለ። የሰሜኑ የራሻ ነው። የምስራቁ የቻይና እና የቻይና አጎራባች ሀገሮች ከርዕዮተ ዓለምም ከአንዳንድ ከሃይማኖትም ጋር ተጓዳኝ የሆኑ ኃይላትና አገራት ሊሆኑ ይችላሉ። Alliance ሊሆኑ እንደሚችሉ ራሱ ይናገራል። Alliance ሊሆን እንደሚችል ፈረሰኛ የሚለው the rider የሚለው ለምሳሌ እንደ ምሳሌ ብንወስደው ኢጋድ የሆኑ አገራት ህብረትና ጥምረት፣ ዋርሶ፣ ኔቶ፣ የመካከለኛው ምስራቅ ጥምረት፣ እንዲህ አይነት ነገሮች ወደፊት ይመጣሉ። ወይም የኤሲያ ጥምረት የሚባሉ እና ምንድነው ይሄኛው ውጊያ ሶስተኛ ዓለም ጦርነት እንዲመጣ ከተፈለገ ኔቶ በራሻና በቻይና አካባቢ military base ለማግኘት የሞት ሽረት ማድረግና የሆነ ቦታ መያዝ አለበት። ካልሆነ ደግሞ ሳይሳካለት ይቀርና ምዕራባውያን ወይም ኔቶ የምንላቸው ባገኝ ባጣ በሚል እድል የሚነሱበት ሁኔታ ሊኖር እንደሚችል ነው እኔ የምረዳው። የፖለቲካውን ምህዳር ትንቢቱም የሚያስረዳን ያንን ነው። እና ይሄኛው ውጊያ ወደ ሶስተኛ ዓለም ጦርነት ያመራል I don't think። ምንድን ነው ዩክሬንን እንዳይወሩና ዩክሬን ላይ ቁልፍ የሆኑ ቦታዎችን እንዳይዝ የኔቶ ኃይል የመጣ እንቅስቃሴ ነው የሚመስልኝ። ምክንያቱም alliance ኡ የተዋቀረበትን ሁኔታ አናይም። Alliance ኡን የተዋቀረበት ሁኔታ አናይም። ራሻ ብቻዋን ምዕራባውያንን ትወጋለች፣ ቻይና ትቀላቀላለች አትቀላቀልም፣ ወደዛ እንትን ሳንል እንደው ሶስተኛ ዓለም ጦርነት ይመጣል ብሎ ውዥንብር ውስጥ መግባት ምንም አይታይም። እና አሜሪካ ምንም እያደረጉ አይደለም። ጀርመንም ፈረንሳይም ይቃወማሉ ራሻን ሲባል እየተቃወሙ አይደለም። ግን ምንድነው አሁን ሰሞኑን የሚንቀሳቀሱ እንትኖች የትንቢት መልእክቶች ላልከኝ ግንቦት ወር ነው የተላለፉት እና አሁን አራተኛ ወይም አምስተኛ YouTuber ነው። አሁን ደግሞ March 3 እና March 2 አካባቢ በዚህ ወር ማለት ነው ቆርጦ ያቀረበ አንድ YouTuber አለ። አራተኛ ወይ አምስተኛ ነው የሚሆነው እና በግንቦት ወር ነው ያስተላለፍኩት መልእክቱን። ከዛ መልእክት አንጻርም እንግዲህ ብዙ ነገሮችን ማለት ይቻላል። ያን መልእክት ከኤልሻዳይ ቴሌቪዥን ዩቲዩብ ማግኘት ይቻላል። የዛን መልእክት ሙሉ ይዘት እና ምናልባት እኔ ያንን የምልበት ሁኔታ የለኝም። 1.9 ቢሊየን ሰው ሊሞትበት የሚችል ጦርነት ውስጥ ዓለም እየገባች ናት ብዬ አላስብም። ግን ሶስተኛ ዓለም ጦርነት እንዳለ አምናለሁ። አሁን እየፈሰሰ ያለውም ደም ደግሞ እና እየጠፋ ያለውን ነፍስ አቃልየው አይደለም፣ ግን ዓለም ለዛ የተዘጋጀች አይመስልም እና በዚህ ብቋጨው የመጀመሪያውን ጥያቄ።
እስኪ ጥቂት ጥያቄዎችን እናንሳ። ከዚሁ ከሰሞነኛው የሩሲያና ዩክሬን ጦርነት ጋር ተያይዞ ይህ የሩሲያ ጦርነት በከፍተኛ ሁኔታ ተባብሶና የዓለም ስጋት እየሆነ መምጣቱም እየታየ ነው። በዚህ የመጽሐፍ ቅዱስ ትንቢት መሰረት አንዳንዶችን ውጅንብር ውስጥም ከቷል። ያንተ እይታ ከእግዚአብሔር ቃል አንጻር ምን ትላለህ?
እግዚአብሔር ይባርክህ። በጣም አመሰግናለሁ። ስድስተኛው ማህተም ሲፈታ የሚሆን ነው። ራእይ ምዕራፍ 9 ከቁጥር 13 እስከ 21 ይሄን እናገኛለን። በኢየሱስ በመድኃኒታችን ስም አነባለሁ። ስድስተኛው መለከት ነፋ፣ በእግዚአብሔር ፊት ካለ በወርቅ ከተሰራ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለውን ስድስተኛውን መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው እና ያ Middle East አሁንም ትልቅ የትኩረት ማዕከል ነው። ኤፍራጥስ ብሎ ይናገራል። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራት መላእክት ተፈቱ። አሁን ምንድነው ሶስተኛ ዓለም ጦርነት ላይ 1.9 ቢሊዮን ሰው ሙቷል። ከ1.9 ቢሊዮን የቀረውን ሰው አንድ ጊዜ ቀመሩ መስራት ያስፈልጋል። ከአምስት ነጥብ ምናምን ላይ እንደገና ሲሶ ሲሞት በአራተኛ ዓለም ጦርነትም 1.9 ቢሊዮን ነው የሚሞተው። 1.9 ቢሊዮን። ለዚህ ታላቋ አንቀሳቃሽ ቻይና ሳትሆን ራሻ መሆኗን የሚያሳየው ምልክት ምንድነው? 200 ሚሊዮን ወታደር ቻይና እያዘጋጀች መሆኗ፣ ቻይና እያዘጋጀች መሆኗ እና ምንድነው የሚለው የፈረሰኞቹ ጭፍራ ቁጥር እልፍ ጊዜ እልፍ እልፍ ጊዜ እልፍ ነበር ቁጥራቸውን ሰማሁ ይላል። ይህ እልፍ ጊዜ እልፍ እልፍ ጊዜ እልፍ 200 ሚሊዮን መሆኑን የራእይ መጽሐፍ ላይ ባዘጋጀሁት ላይ በ footnote ነው ያስቀመጥኩት። ፈረሶቹና በእነርሱም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹ ራስ እንደ አንበሳ ነበር እያለ ይሄዳል እና ሲሶዎቹ የሚለው የመጀመሪያው ሶስተኛ ዓለም ጦርነት ከ7.6 ቢሊዮን ህዝብ 1.9 ወይም አንድ አራተኛ ወይም 1.9 ቢሊዮን ሰው የሚሞትበት ነው። 5.7 ቢሊዮን ይቀራል። 5.7 ቢሊዮን ደግሞ ለሶስት ሲካፈል አሁንም 1.9 ቢሊዮን ህዝብ የሚሞትበት፣ ሁለት ጊዜ 1.9 1.9 ቢሊዮን ህዝብ ይሞታል። ስለዚህ ለእግዚአብሔር ህዝብ ብቻ ሳይሆን ለማያምኑትም ጭምር የምናገረው እንደ ወንጌል መልእክተኛ የምናገረው ጉዳይ ሰዓቱ እንደቀረበ እኔ በራሴ እንግዲህ የመጨረሻው መጨረሻ volume 1 ዘመነ ፍጽምት በትንቢተ ዳንኤል መጽሐፍ፣ የመጨረሻው መጨረሻ ቅጽ 2 ዘመነ ፍጽምት በዮሐንስ ራእይ መጽሐፍ፣ እነዚህ ለንባብ የበቁ ናቸው። የመጨረሻው መጨረሻ ቅጽ 3 የአውሬው ተግባር በትንቢት መነጽር የሚል ከ10 ወር በፊት ታይቶ ተገምግሞ የተጠናቀቀ መጽሐፍ አለ እና ስለዚህ የመጨረሻው መጨረሻ እንደሆነ እና ወገኖቼ ከእንቅልፍ እንድንነቃ፣ እንድንባንን፣ መሰዊያችን እንድናድስ፣ መሰጠታችን እንድናድስ፣ ሚሽነሪ እንድንሆን፣ missional church፣ missional believer እንድንሆንና እየጠፋ እየተታለለ ያለውን ህዝብ እንድናነቃ ሚዲያዎችን ተጠቅመን፣ የተለያዩ platform ኦችን ተጠቅመን በብዙ ኃይልና በሙሉ ኃይል የእግዚአብሔርን ቃል በመያዝ በቅድስና የመንፈስ ፍሬ በማፍራት ጨውና ብርሃን በመሆን ትውልዳችንን እንድንታደግ፣ ስለ ኢትዮጵያም የተነገሩ ተስፋዎች ወደ ምልአት እንዲመጡ ጨክነን እንድንነሳ እና የእግዚአብሔር መንግስት በብዙዎች ዘንድ ትገፋለች፣ ግፈኞች ግን ይናጠቋታል እንደሚል ምናጠቅ የኛ ተራ መሆኑን አውቀን በኢትዮጵያ ያለንና በኤርትራ ያለን እንዲሁም ኢትዮጵያና የኤርትራ ዲያስፖራ ቸርቾች አማኞች ወንጌልን ለፍጥረት ሁሉ እንድትሰብኩ አሁንም የማንቂያውን ደወል እንድናሰማ፣ እንድናባንን፣ እኛም ከእንቅልፍ እንድንነቃ ይህንን መምከርና ማሳሰብ እፈልጋለሁ። ቢሆንልኝ ደግሞ እጸልያለሁ በቤቴ ከባለቤቴ ጋር ሁኜ። እግዚአብሔር ይስጥልኝ። ተባረኩ።
አሜን አሜን። ፓስተር መስፍን እግዚአብሔር አምላክ አብዝቶ ይባርክ ስለሰጠህን ግሩም አስተያየት። እንግዲህ በሌላም ጊዜ እንዲሁ በአንዳንድ ጉዳዮች ስንጋብዝ እንደምናገኝህ በመተማመን ነው። እግዚአብሔር አብዝቶ ይባርክህ። በዚች አጭር ጊዜ ሰፊ ትንታኔ ስለሰጠህን እንግዲህ የሰዓታችን ውስንነት ነው። ሌላ ጊዜ ደግሞ ሰፊ እንገናኛለን። እግዚአብሔር ይባርክህ። መልካም ጊዜ።
ተባረኩልኝ። ሻሎም።
እንግዲህ የክርስቶስ ሙሽሪት መነጠቂያዋ ቀርበዋል። ጌታ ከመምጣቱ በፊት ሉሲፈር ማይበጥሰው ማይቀነጥሰው ማይፈነቅለው ነገር የለም። በዚህም በዚያም ተዋክቦ እያዋከበ ነው። በቅርቡ በመካከለኛው ምስራቅ በዱባይ አነጋጋሪ የሆነ ክስተት መከናወኑና ሃይማኖታዊ ይዘት ያለው ሚስጥራዊ ጉብኝት በሮማው ጳጳስ በጆን ፖል መፈጸሙን ባለፉት ሳምንታት ተመልክተነው ነበር። የመጨረሻውን ክፍል ዛሬ እናቀርበዋለን። የተለያዩ ቤተ እምነቶች ደጃፋቸው ተረግጧል። እኛም ቤት እየተንኳኳ ነው። ማን ነው ግቡ ብለው እንግዳውንና አዲሱን የዓለም ሰላም አመጣለሁ ባዩን የተቀበሉ ይኖሩ ይሆን? እንግዲህ ይህንን አስመልክቶ ወንድማችን ኤርሚያስ መቆያ ተከታዩን አሰናድቶልናል። እንከታተለዋለን።
ባለፈው ሁለት ተከታታይ ሳምንት ሰላም ለዓለም ይሆን ዘንድ የአንድ ዓለም ሃይማኖት በሚል ዓላማ ፖፕ ፍራንሲስ ይህንን ዓላማ ለማሳካት ከየሀገራትና የተለያዩ የዓለም ሃይማኖት መሪዎችን በማነጋገር ደፋ ቀና ያሉበትን አደገኛና በቀላሉ እየሰመረላቸው የሄደውን ሥራ ወይንም ተግባር ተመልክተናል። እኚህ ሰው የቀራቸው የሃይማኖት ተቋም የእኛው የወንጌል አማኞች ዘንድ ነው። ታዲያ ይህ ነበር እንጂ በእጃቸው እንዴት እንዳስገቡት ቀጥለን እንመለከታለን። ኬኔት ኮፕላንድ እርሱ በሚያገለግልበት ministry በአንድ እሁድ መድረክ ላይ አንድ ተናጋሪ እንግዳ አስተዋውቆ ይጋብዛል። ይህ ሰው አስደናቂ መልእክት እንደያዘ ይናገራል። ወደ መድረኩ የመጣውም ሰው ቶኒ ፓልመር ይባላል። አንገቱ ላይ የካህን ቄስ ምልክት ከረባት አድርጓል። ንግግሩን ሲጀምርም ዛሬ የተለየና ታሪካዊ የሆነ ነገር ይፈጸማል። ለምን ታሪካዊ ይሆናል ብላችሁ ከጠየቃችሁኝ በ1999 የካቶሊክ ቤተ ክርስቲያንና የወንጌል አማኞች አንድ ስምምነት አድርገው ነበር። ካቶሊኮች መዳን በሥራ ነው ብለው ሲያምኑ፣ ወንጌል አማኞች ደግሞ በጸጋ ነው መዳን ብለው ያውጁ ነበር። በዚህም ፕሮቴስት ተባለ። የ1919 ስምምነቱ ይህንን የሁለቱን የእምነት ተቋማት አንድ ያደረገ ስምምነት ነበር። ይህንን ከተናገረ በኋላ አንድ ጸሎት እጸልያለሁ በማለት በዮሐንስ 17 ላይ ጌታ ኢየሱስ ክርስቶስ ለሐዋርያት የጸለየውን ጸሎት ጸለየ። እንዲህ አለ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱ እንደወደድኳቸው ያውቃሉ የሚለውን ጥቅስ አነበበ። ንግግሩም ሲቀጥል ወደዚህ ጉባኤ በኤልያስ መንፈስ ተልኬያለሁ። የአዋቂዎችን ልብ ወደ ልጆች፣ የልጆችንም ልብ ወደ አዋቂዎች ልመልስ ተልኬያለሁ። በዚህ ውስጥ የዳናችሁ እጃችሁን አውጡልኝ አለ። እጃቸውን አወጡ። ሁሉንም እናንተ ካቶሊኮች ናችሁ። የመጀመሪያዋ ሃይማኖት ካቶሊክ ነች። ሉተር ከመጣ በኋላ 32 denomination ኖች ተፈጥረዋል። ሉተር ከፋፍሎናል ማለቱ ነው። ይህ ሰው ካቶሊክና የወንጌል አማኞች አንድ እንደሆኑ ብዙ ውትወታን ሰብኳል። በ1991 የተደረገው ስምምነት የሁለቱን ልዩነት በጸጋ ድነናል የሚሉ አማኞችን ፍሬ ያለው ሕይወት አይታይባቸውም ሲልም ሞገተ። በጸጋ ከዳነን በኋላ በመንፈስ ቅዱስ ልባችን ታንጾ መልካም ሥራን እንተገብራለን ሲሉ ተስማምተዋል። ይህ የማርቲንን አመፅ አቁሞታል። ስለዚህ አሁን እናንተ የፕሮቴስታንት አማኞች አይደላችሁም፣ ካቶሊኮች እንጂ። The protest is over ሲል በአጽንኦት ተናገረ። ይህ ሰው ወደ ኬኔት ኮፕላንድ አገልግሎት ከመምጣቱ በፊት የገጠመውን አንድ አስገራሚ ጉዳይ ተናገረ። ቶኒ ፓልመር በደቡብ አፍሪካ የፕሮቴስታንት ቤተ ክርስቲያን አባል የነበረ ሲሆን ሮም ከምትገኝ አንድ የካቶሊክ ቤተ ክርስቲያን የቤተ ክርስቲያናቸው ቄስ እንዲሆን ጥሪ ቀረበለት። ወደ ካቶሊክ ቤተ ክርስቲያንም የተቀላቀለው በዚህ ምክንያት እንደነበር ተናገረ። ወደ አርጀንቲና ለአገልግሎት ሲሄድ የአርጀንቲናውን ፖፕ ለማስፈቀድ ሲሄድ ወደ ፖፕ አባ ማሪዮ ቦርጎሊዮ አግኝቷቸው ነበረ። ሦስት መንፈሳዊ አባት አለኝ። በሕይወት የሌለው ቄስ አርክቢሾፕ ሮበርት ዋይስ፣ ኬኔት ኮፕላንድና የካቶሊክ ቄስ አባ ማሪዮ ኮርጌ ቦርጎሊዮ ናቸው አለ። እኚህ ቄስ ጋር የጠበቀ ወዳጅነት ነበረን። እኚህ መንፈሳዊ አባቴ የካቶሊክ ቤተ ክርስቲያን ፖፕ ሆነው ተሾሙ። አንድ ቀን ስልክ ላይ አንድ ሰው ደውሎ ቶኒ ሲለኝ ማን ልበል ስል ፖፕ ፍራንሲስ ነኝ አለኝ። አባ ማሪዮ ቦርጎሊዮ ስል ጠየቅኩ። አንዱ ጓደኛዬ እየቀለደብኝ እንደሆነም ገመትኩ። አዎን አለኝ ያ ድምፅ። በመቀጠልም ወደ ሮም መቼ ትመጣለህ አሉኝ። በሚቀጥለው 2 ሳምንት አልኩ። ቢሮዬ መጥተህ እንድትጎበኘኝ እፈልጋለሁ አለኝ። የካቶሊክ ቁንጮ ፖፕ ፍራንሲስ ጎብኘኝ ብለው ሲጠይቁኝ ተአምር ሆኖብኝ ነበር። ነገር ግን ሳልዋሽ ምንም ክፍተት የለኝም አልኳቸው። በ14 ግን ነፃ ቀን እንዳለኝ ነግሬያቸው ስንት ሰዓት አሉኝ። የዓለሟ ታላቅ ካቶሊክ ቤተ ክርስቲያን ፖፕ እኔን የሚመቸኝን ሰዓት ጠየቁኝ። 4 ሰዓት ተቀጣጠርን። መልሼ አንድ ጥያቄ አቀረብኩ። ግን እርስዎ በእርግጥ ፖፕ ፍራንሲስ ኖትን? 22 ቢሊዮን አባላት ያላት የካቶሊክ ቤተ ክርስቲያን መሪዋ ኖት የሚያናግሩኝ አልኩ። ቶኒ፣ ምንም አዲስ ነገር የለም። እኔና አንተ ጓደኛሞች ነበር፣ አሁንም ነገ ጓደኛሞች ነን አሉኝ። ተደሰትኩ። ደስታ ሞላኝ፣ ሐሴትንም ተላበስኩ። በቀጠሯችን ቀን ተገናኘን። አጀንዳዬን አንስቼ እስክሪብቶዬን አውጥቼ የተገናኘንበትን ቃለ ጉባኤ ልጽፍ ምንድን ነው የተጠራ ነው? ምንድን ነው አጀንዳችን ብዬ ጠየቅኳቸው። ምንም አጀንዳ የለኝም፣ ላገኘ ብቻ ነው አሉ። ይህ ግን ሽንገላ ነበር። ለምን ቢሉ ወደ ኋላ ያገኙታል። ከፖፕ ፍራንሲስ ጋር በሚቀጥለው ሳምንት ኬኔት ኮፕላንድ ወደሚመራት አገልግሎት ተጋብዣለሁ አልኳቸው። ስለ ኬኔት ኮፕላንድም ብዙ ነገሮችን ነገርኳቸው። ብዙ ሺህ አባላት ያሉት የግል ጀቶችና 10ና 20 ሺህ አባላቶችን በአንድ አጥቢያ ቤተ ክርስቲያን የሚያገለግል ታላቅ ሰው እንደሆነ ነገርኳቸው። እርሳቸውን በመቀጠል ይህ ትልቅ ዓሣ ነው አሉ። በመቀጠልም በቪዲዮ ቀረጽና ሰላምታ አቅርብልኝ አሉኝ። የቶኒ ፓልመር ቀረጻ በኬኔት ኮፕላንድ መድረክ ላይ ለሕዝቡ ቀርቦ ነበር። ፖፑ ንግግራቸውን ሲጀምሩ ውድ ወንድሞቼና እህቶቼ፣ እንግሊዝኛ ብዙ ስለማልችል ይቅርታ አድርጉልኝ። ነገር ግን ቀላልና እውነተኛ የሆነ ቋንቋ አለ።
ከሁሉም በላይ አምላክን ውደድ፣ ሌሎችን ወንድሞችንና እህቶችንም ውደዳቸው የሚል ነው። በእነዚህ ሁለት ሕጎች ወደፊት መጓዝ እንችላለን። ቶኒ ስለ ኮንፈረንሳችሁ ነግሮኛል። ሰላምታ ላቀርብላችሁ በመቻሌ ለእኔ ትልቅ ዕድል ይሰማኛል። ብቸኛ ጌታ የሆነውን ኢየሱስ ክርስቶስን በጋራ ለማምለክ በመሰባሰባችሁ ሐሴት አድርጌያለሁ። በአንድነት የጥንቱ አንድነታችንን እናሳድግ፣ ለዚህም እናልቅስ። ይህ አንድ ሆነን ብቸኛውን የታሪክ ጌታ የሆነውን ኢየሱስ ክርስቶስን በአንድነት እናምልክ። ስላዳመጣችሁኝ አመሰግናለሁ። የልቤን አጀንዳ እንድናገር ስለፈቀዳችሁልኝም አሁንም አመሰግናለሁ። እጸልይላችኋለሁ፣ እናንተም ጸልዩልኝ አሉ። ድንቅ ንግግር። ፖፕ ፍራንሲስ አንድም ቃል የፕሮቴስታንት አማኞች የሆኑትን የሚያበሳጭ ቃል ከአፋቸው አልወጣም። አንድም ጊዜ የካቶሊክ እምነት መለያ ስለሆነችዋ ድንግል ማርያም አሊያም የካቶሊክ የእምነት አቋም አልተነፈሱም። ከአፋቸው የወጣው አማላይ ቃላቶች ነበሩ። በዚህ ጣፋጭ ነገር ግን ስውር አጀንዳ በነበረው መልእክታቸው የተመሰጡት ኬኔት ኮፕላንድ ጌታን የክርስቶስ ቤተ ክርስቲያን አንድነት እንዲኖራት ጸለዩ። አንድ አርገንም ብለው ጸለዩ። ካቶሊክ ዶግማዋ ፈጽሞ ከወንጌል አማኞች የተለየ እንደሆነና በወንጌል አማኞች መሠረታዊ ትምህርት ፈጽሞ ተቃርኖ እንዳለው በዕለቱ አንድም ሰው አላነሳም። ኬኔት ኮፕላንድም እግዚአብሔርን በማመስገን መንፈስ ይህንን ከገለጹ በኋላ ቶኒን ወደ መድረኩ ጠራው። በሞባይሉም ቀርጾ ለፖፕ ሰላምታ እንዲያቀርብለት ጠየቀው። ቶኒ ፈጠን ብሎ በመውጣት የኬኔት ኮፕላንድን ጸሎት ከቀረጸ በኋላ ለኬኔት ኮፕላንድ አንድ ግብዣ አቀረበለት። ከፖፕ ፍራንሲስ ጋር ለመገናኘት ቀጠሮ ቢይዝልህ መምጣት ትችላለህን? አለው። ኬኔት ኮፕላንድ ሳያቅማማ ግብዣውን ተቀበለ። በቀጠሯቸው ጊዜ ኬኔት በዛ ያሉ የወንጌል አማኞች አገልጋዮችን ይዞ በፖፕ ግብዣውን ወደ ሮም ተጓዘ። የዓለም የወንጌል አማኞች አንድነት ጉባኤም ተደረገ። ልክ ሪክ ዋረን በፖፕ ከተጠለፉት አንዱ ሰው ነው። በፖፕ ፍራንሲስ በቀረበለት ግብዣ ስለ ትዳር ምንነት ስልጠና እንዲሰጥ ተጋብዞ ነበር። ሪክ ዋረን በፖፕ ፍቅር ከወደቁት ሰዎች አንዱ ነው። ፖፕ ፍራንሲስን ሲታይ ኢየሱስን ታያለህ ብሎ ነበር አንድ ጊዜ በሰጠው ቃለ መጠይቅ። ፖፕ ፍራንሲስ የግብረ ሰዶምን ጋብቻ የሚፈቅዱ፣ በዓለም ካሉ የተለያዩ ሃይማኖቶች ጋር የአንድ አምላክ የአንድ እምነትን አቋም አሊያም የአንድ ሃይማኖትን ለማድረግ እየሰሩ ያሉ ሰው እንጂ ኢየሱስን የሚመስሉ አይደሉም። የዓለም አንድ ሃይማኖት፣ መቻቻል፣ አንድነት ኬኔት ኮፕላንድ፣ ቴዲ ጄክስ፣ ሪክ ዋረን እና ሌሎች የአሜሪካን አገልጋዮች በእኚህ ሰው መዳፍ ስር ወድቀው ከሚገኙ ሰዎች መካከል ጥቂቶቹ ናቸው። በሚስጥርም ትልቅ ሥራ እየተሠራ ይገኛል። ቶኒ ፓልመር ለፖፕ ፍራንሲስ በካቶሊክና በወንጌል አማኞች መካከል ትልቅ ድልድይ ሆኖ ሰርቷል። በሞተር ሳይክል እያሽከረከረ በደረሰበት አደጋ ሕይወቱ እስካለፈበት ቀን ድረስ ሌት ተቀን ተግቶ ሰርቷል። የነገው የዓለም ሃይማኖት ወደ አንድነት ለማምጣት በወንጌል አማኞች ዘንድ የነበረውን ሰፊ ልዩነት ይህ ሰው በጅምር ሳይፈጽመው አለፈ እንጂ ከዚህም በላይ ይተገብረው ነበር። ፖፕ ፍራንሲስ የዓለምን ሃይማኖት ወደ አንድነት ለማምጣት ሲያስቡ አፍሪካንም አልዘነጓትም። በአፍሪካ ያለችውን የወንጌል አማኞችን ቤተ ክርስቲያን ወደ አንድነት ያመጣሉ ተብለው የታጩና ይህንን ተልእኮ በፈቃደኝነት ተቀብለው ስምምነት የፈረሙት የናይጄሪያዋ ከ12 ሚሊዮን በላይ አባላት ያሏት የሪደምሽን ቻፕል ቤተ ክርስቲያን መስራችና መሪ ዴቪድ አደባዮ አዴዴጄ ናቸው። እኚህ ሰው በእንግሊዝ አገር በተከበረው የ75 ዓመት ልደት በዓላቸው ለዓለም ሰላምና ሃይማኖት አንድነት እንደ እግዚአብሔር እንደመረጣቸው ተናግረዋል። ለዚህም ከዜሮ ጀምረው እንደሚሰሩ ተናግረዋል። አንድነት ከሰላም፣ ሰላምም ለአንድ ሃይማኖት የሚልን አቋም ለማራመድ የፖፕ ፍራንሲስ ተቋም ላይ ፊርማቸውን አጽድቀዋል። እኚህ ሰው አሁንም የዓለም ፖለቲከኞች ያቃታቸውን ሰላም እኛ ሃይማኖት መሪዎች አንድ ሆነን ለዓለም ሰላም እናመጣለን ሲሉ ተናግረዋል። ዓለም ወደ መጨረሻዋ መጥታ የክርስቶስ ኢየሱስ ምጽአት ሊደርስ ባለበት በዓለም ላይ ጦርነትን፣ የጦርነትን ወሬ ትሰማላችሁ፣ ጭንቀት፣ ሞት፣ ረሃብ ይበዛል ተብሎ የተነገረውን ትንቢት አጥፈው እኚህ ሰው ሰላምን አመጣለሁ ከሚለው ተቋም ጋር ተቆራኝተዋል። የፖፕ ፍራንሲስ ተቋም ከጀርባው የዓለምን ሃይማኖት አንግቧል። እንግዲህ ዴቪድ አደባዮ አደዴጄ የተሰጣቸው ተልእኮ በአፍሪካ ያሉ የወንጌል አማኞችና ሌሎች የእምነት ተቋማትን ወደ አንድነት እንዲያመጡ እንደሆነ ይታወቃል። Ecumenical Church የሚባለው ትልቅ ሕንፃ ሲመረቅ ዴቪድ ሪቫኑን የቆረጡት የክብር እንግዳ ነበሩ። እንግዲህ ይህንን ሁሉ ስታዩ ዘመኑ እንደቀረበ እወቁ ተብሏልና የምናያቸው የዓለም ክስተቶች ሁሉ ወደ መጨረሻው ዘመን እየመሩን እንደሆነ ግልጽ ያለ ሐቅ ነው። የክርስቶስን ወንጌል ብቻ ተልእኮዋ ያደረገች ቤተ ክርስቲያን በዓለም ካሉ የሃይማኖት ተቋሞች ጋር እንዴት በእምነት ደረጃ አንድ ልትሆን ትችላለች? መዳን በኢየሱስ ብቻ እንደሚገኝ የምታምነዋ ቤተ ክርስቲያን በደህንነት አቋማቸው ፈጽሞ የተለየ አቋም ካላቸው የእምነት ተቋማት ጋር እንዴትስ አብራ መጓዝ ትችላለች? ፖፕ ፍራንሲስ ይቻላል ብለው የያዙት አቋም አንድ ነገር ይጠቁማል። የክርስቶስ ተቃዋሚው ዓለምን አንድ አድርጎ ከሚገዛበት ተግባር አንዱ ሃይማኖትን እንደሆነ ይታወቃል። ለዚህም ደግሞ የተበታተነ ሳይሆን የተሰባሰበ ተቋም ለእርሱ የመገለጥ ዝግጅት ወሳኝና ቁልፍ ነገር ነው። ፖፕ ፍራንሲስ ፈጽሞ ለማሰብ የማይቻለውን የዓለምን ሃይማኖት አንድ ለማድረግ የሄዱበት ርቀትና ስኬት ከበስተጀርባቸው ብቻቸውን እንዳልሆኑ ያሳብቃል። የአብርሃም ቤተሰብ በሚል ሙስሊም፣ ክርስቲያንና አይሁዶች በአንድ ቦታ ተስማምተው ሊያመልኩ ዝግጅቱ እንደተጠናቀቀ ባለፈው ሳምንት ገልጸንላቸዋል። ሰላምና የዓለም አንድ ሃይማኖት የሚል አጀንዳ ከብዙ አዋቂዎች፣ አቅም ባላቸው የዓለማችን ታላላቅ ሰዎች፣ ባለሥልጣናትን ተደግፎ ሊገለጥ በቅርቡ ተፍ ተፍ እያለ ነው። ታዲያ ይህ ለአማኞች ደመና ሲሆን እያያችሁ ዝናብ ሊመጣ መሆኑን ታውቃላችሁ። በዚህ መጨረሻ የሚሆኑ ምልክቶችን እያያችሁ ታዲያ መለየት እንዴት አቃታችሁ ተብለን ለተወቀስን የአመፅ ልጅ ሊገለጥ በደጅ እንዳለ ማወቅ እንዴት ይሳነናል? እናም አስተማሪዎች፣ ሰባኪዎች፣ መጋቢዎች፣ እረኞች ዘመኑን መርምራችሁ ሕዝባችሁ ልታስተምሩና ልታነቁ ልታዘጋጁ ይገባል እንላለን። ልንነቃና ሕዝቡንም ልናነቃ ይገባናል እንላለን። ይህንን ዘመን መርምረን በእጃችሁ የተሰጣቸውን በጎች ከእጃችሁ ይጠብቃልና ጴጥሮስን እንደጠየቀው ትወደኛለህን? በጎቼን አሰማራ ብሎታልና ያሰማራችሁትን ሕዝብ ጌታ በፍጻሜው ስለሚጠይቃችሁ የተሰማሩትን በጎች ለመንጠቅ እጅግ በታላቅ ኃይል እየሠራ ያለው የክርስቶስን ተቃዋሚን አሰራር ነቅታችሁና ከእጃችሁ ያለውን ነፍሳት ለክርስቶስ ልታስረክቡት ሕዝባችሁ ልታነቁ ከያዙ ጨለማ አባዜና በላዩ ላይ ከተጸናወተው ጨለማና ከተንሰራፋበት ድንዛዜና አዚም አውጥታችሁ ከዚህ ዓለም ብልጭልጭና የምድር ሐሳብ አውጥታችሁ ለክርስቶስ ለነገው ምጽአት ልታዘጋጁት ይህ ያደራ ቃል በእግዚአብሔር ቃል ወደ እናንተ ቀርቧል። እንንቃ፣ ሌሎችንም እናንቃ። ጌታም ይረዳናል።
በውርደታችሁና በአፍረታችሁ ፈንታ ደስ ይላችኋል የተባላችሁ ቅዱሳን ኧረ ብላችሁ ወይም wow ብላችሁ እንድትደነቁ አሊያም እንድትበረግጉ ሳይሆን እግረ መንገዱን እንደሚኖርና ታላቁን መጽናኛውን የክርስቶስን መምጣት እንደሚጠባበቅ ሰው ቆፍጣናና አየር ሰላይ ለማስደረግ መረጃዎቻችንን አጋርተናችኋል። እንንቃ፣ እናነቃቃ። ዘመኑን መመርመር ምንኛ አስፈላጊ እንደሆነ ያሳየን ማባነኛ ድምፅ ነው። እግዚአብሔር ይባርክ ወንድማችን ኤርሚያስ። ክቡራትና ክቡራን የምጽአቱ አዋጅ ነጋሪ ድምተኞቻችን በብዙ እየታነጻችሁበትና እያተረፋችሁበት እንደሆነ ጥርጥር የለንም። በዩቲዩባችንም የምጽአቱ አዋጅ ነጋሪ በማለት ገብታችሁ ብዙ መረጃዎችን ታገኛላችሁ። Subscribe፣ like አድርጉልን። ለሌሎችም share በማድረግ አብረን የእግዚአብሔርን መንግሥት እናገልግል። አብረን እንንቃ፣ አብረን እናነቃቃ። ባበዛልን ጸጋ ያሰናዳንላችሁ የሰማችሁትን ነበር። እንግዲህ እግዚአብሔር ቢፈቅድና ብንኖር በሚቀጥለው ሳምንት በሌሎች መረጃዎች እንገናኛለን። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንደዚሁም ዜና በመጽሐፍ እህታችን ፀሐይ መኮንን፣ እንደዚሁም ወንድማችን ኤርሚያስ መቆያ ነበርን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። በደህና ሁኑ።